የኮሚኒኬሽን ባለሙያዎች ኮሮና ቫይረስን በተመለከተ ትክክለኛ መረጃዎችን ለህብረተሰቡ በማድረስ የቫይረሱን ስርጭት ለመግታት የሚደረገውን ጥረት እንዲደግፉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። በኮሮና ቫይረስ ጉዳዮች ላይ የሚሰሩ የኮሚኒኬሽንና ህዝብ ግንኙነት ስራዎች በተመለከተ ውይይት ተደርጓል። በዚህ ወቅት እንግዲህ ጠቅላይ ሚኒስትር አብይ አህመድ የኮሚኒኬሽን ባለሙያዎች ኮሮና ቫይረስን በተመለከተ ትክክለኛ መረጃዎችን ለህዝብ በማድረስ የቫይረሱ ስርጭት ለመግታት የሚደረገውን ጥረት እንዲደግፉ ጥሪ አቅርበዋል። ይህንን ውይይት የተከታተለው ሪፖርተራችን እየሞጎስ ተጨማሪ መረጃ ሊሰጠን በቀጥታ እዚህ ስቱዲዮአችን ተገኝቷል። እንደምን አመሸህ?
እንደምን አመሸህ መሰለ።
ደህና። እንግዲህ አዲስ የመጣ ወረርሽኝ የኮሮና ቫይረስ በተመለከተ ዛሬ ጠቅላይ ሚኒስትሩ ከነዚህ ባለሙያዎች ከኮሚኒኬሽንና ህዝብ ግንኙነት ባለሙያዎች ጋር ውይይት አድርገዋል። እንደው ምንድን ነው ያላቸው role እነዚህ የኮሚኒኬሽንና የህዝብ ግንኙነት ባለሙያዎች ይህን በመከላከል ረገድ ምን ሚና ይኖራቸዋል የሚለውን ነጥብ ተነሳ ወይ?
አመሰግናለሁ መሰለ። እንግዲህ የቫይረሱን ስርጭት ለመግታት ከሚደረጉ ጥረቶች አንዱ ያው በሳይንሳዊ መንገድ የተለያየ ክትባትና መድኃኒት ለመፈለግ በተለያዩ የዓለም ሀገራት ጥረት እየተደረገ እንደሆነ ይታወቃል። ግን በሽታው በስፋት በተስፋፋባቸው ሀገራት አንድ በብዛት የሚጠቀሙበት፣ በጠንካራ መልኩ የሚጠቀሙበት ነገር communication ወይም ደግሞ የመገናኛ ብዙኃንና የህዝብ ግንኙነትን በመጠቀም የተለያዩ መረጃዎችን በማሰራጨት ዜጎች ራሳቸውን እንዲጠብቁ፣ መደረግ የሚገባቸውን ጥንቃቄዎች እንዲያደርጉ፣ እጅ መታጠብ step ኦቹ ምን ይመስላሉ እና ሌሎች ጉዳዮች እንዴት ነው ማድረግ ያለባቸው የሚለውን ጉዳይ የሚጠቀሙት በ communication፣ በመገናኛ ብዙኃን እና በህዝብ ግንኙነት ስራዎች ነው። በዚህ ጉዳይ ላይ በኢትዮጵያ ውስጥ የሚገኙ፣ በተለይም በክልል ውስጥ እና በተለያዩ የፌዴራል መስሪያ ቤት ውስጥ የሚገኙ የኮሚኒኬሽን ባለሙያዎች ወይም የመገናኛ ብዙኃን የህዝብ ግንኙነት ባለሙያዎች ምንድን ነው መደረግ ያለበት በሚለው ዙሪያ ላይ የጠቅላይ ሚኒስትር ጽሕፈት ቤት ከነዚህ ባለሙያዎች ጋር ውይይት አድርጓል። ሌላው ፈተናው እንግዲህ አንተም ትከታተላለህ ብዬ አስባለሁ። ፌስቡክ ላይ ሀሰተኛ መረጃዎች ይወጣሉ በሌሎችም ጉዳዮች። በዚህ አይነት ጉዳይ ላይ ደግሞ ዜጎችን የማሸበር ወይም ዜጎች በስጋት ውስጥ እንዲሆኑ የማድረግ ነገር አለው። ስለዚህ ይህን ነገር ለመግታት አንዱ ትክክለኛ የሆነ communication ኦችን መስራት ነው። የ fake news አንዱ counter የሚደረግበት መንገድ ያው የኮሚኒኬሽን ስራዎችን፣ ትክክለኛ መረጃዎችን በወቅታዊነት ለዜጎች ማቅረብ ነው። ስለዚህ በአሁኑ ሰዓት በተለያየ መገናኛ ብዙኃን በተለይም በማህበራዊ ሚዲያ እየተሰራጨ ያለውን ሀሰተኛ ዜና ለመግታትና ዜጎች ራሳቸውን ባልተጋነነም ባልቀለለም መልኩ ራሳቸውን እንዲጠብቁ ምን መደረግ ይገባቸዋል በሚለው ጉዳይ ላይ ነው ምክክር የተደረገው። በዚህ ምክክር ላይ ጠቅላይ ሚኒስትሩ ተገኝተው ነበረ። እሳቸው መልእክት አስተላልፈዋል። ለዚህ ለኮቪድ-19 ወይም ደግሞ ለኮሮና ቫይረስ ብቻ ሳይሆን ለሌሎችም ጉዳዮች የህዝብ ግንኙነትና የኮሚኒኬሽን ስራዎች በጣም ከፍተኛ role እንዳላቸው፣ በተለይ በኢኮኖሚ፣ በፖለቲካ እንደዚህም ደግሞ በማህበራዊ ጉዳዮች ያላቸው ሚና ከፍተኛ መሆኑን የጠቀሱት። በእንደዚህ አይነት ወቅቶች ደግሞ፣ በተለይ እንደዚህ አይነት ወረርሽኝ በሚከሰትበት ወቅት ደግሞ communication ትልቅ role እንዳለው ወይም ትልቅ ሚና እንዳለው ነው የጠቀሱት ጠቅላይ ሚኒስትሩ። ይህንን በሽታ ወታደሮች አሰማርተን አይደለም የምንከላከለው፣ ይህንን በሽታ ልንከላከለው የምንችለው በእናንተ አማካኝነት ነው የሚለውን መልእክት አስተላልፈዋል። ይህንን መልእክት መከታተል እንችላለን መሰለ።
ጥሩ።
ከእናንተ የሚፈለገው ሳይንሳዊ መረጃውን፣ ጥሬ data ውና እውቀቱን ከጤና ጥበቃ ስታገኙ ለሕዝቡ በሚገባው መንገድና በሚያስፈልገው መንገድ፣ የማያስፈልገውንም ባትነግሩት ምንም አይደለም። የሚያስፈልገውና የሚጠቅመውን ነገር መጥኖ communicate በማድረግ ሕዝባችንን መታደግ ይኖርብናል። ይሄን ማድረግ ትችላላችሁ። ከዚህ በላይም ትችላላችሁ። ነገር ግን እናንተ እንድታስተውሉ የምፈልገው የኮሚኒኬሽን ሙያ አሁን ለገጠመን ፈተናም ከአሁን በኋላ የሚገጥመን ፈተናም በጣም ወሳኝ መሆኑ ገብቷችሁ consciously በእውቀት ከሰራችሁበት ብዙውን ችግር ይፈታል።
ጥሩ ነው እንግዲህ የሰጡት ምክርና ማብራሪያ። ምናልባት እንደው እሳቸው ትናንትና እጅ በመታጠብ የሆነ መልእክት
በጽህፈት ቤቱ የተግባራዊ መልእክቶችን ከነዚህ
ሲታጠቡ ታይተው ነበር እና ዛሬ እንደው የተለየ ነገር ያስተላለፉ በተጨባጭ ያሳዩት ምክር አለ?
ትክክል። እንግዲህ በቃል መልእክቶችን አስተላልፈዋል። አንድ ለ10 ደቂቃ የሚሆን creative በመሆን ወይም ደግሞ በፈጠራ በታከለበት መንገድ communication ባለሙያዎች እንዲህ መልእክት እንዲያስተላልፉ መልእክታቸውን ካስተላለፉ በኋላ እሳቸውም ያደረጉትን ድርጊት እንደውም በዚሁ መከታተል እንችላለን።
ጥሩ።
እኛ ምን አይነት communication ብንሰራ ነው ሰውን ማዘጋጀት ያልቻልነው የሚለውንም ወስዳችሁ በኃላፊነት ስሜት ብታስተምሩ፣ innovators መሆን ብትችሉና innovation ቢስፋፋ በሽታውን መከላከል ይቻላል ብዬ አስባለሁ። እንደምታዩት በበርከት ላለ ጊዜ ይሄን ነክቻለሁ፣ ይሄን ነክቻለሁ፣ ይሄን ነክቻለሁ። ከዚህ ቀደም ደግሞ የሆኑ ሰዎች ነክተውት ሊሆን ይችላል። አሁን የኔ የሚጠበቅብኝ ስራ መጨረሻ ላይ እዚህ የነካካኋቸውን ነገሮች ማጽዳት ነው ማለት ነው።
አሁን መልእክት በዚህ መልኩ አስተላልፏል ጠቅላይ ሚኒስትሩ። በተለይም አሁን በፌዴራል ተቋማት እዛ የተላለፈው መልእክት ምንድነው? የንጽህና መጠበቂያዎች ከሳሙና ጀምሮ ሳኒታይዘር የምንባለው የተለያዩ አልኮልን ጨምሮ ዜጎች እንደዚህ አይነት ነገሮችን ሲጠቀሙ በተቻለ መጠን እጃቸውን በተደጋጋሚ እንዲታጠቡ፣ በእንደዚህ አይነት አጋጣሚ ደግሞ ንጽህናቸውን መጠበቂያ ቁሳቁሶች ወይም ደግሞ ፈሳሾችን በመጠቀም ራሳቸውን እንዲጠብቁ ጠቅላይ ሚኒስትሩ በተግባርም ጭምር ነው መልእክት ያስተላለፉት ዛሬ።